በወሎ ግንባር ያለው የጦርነት ሁኔታ ምን ይመስላል የሚለውን በዝርዝር እናስደምጣችኋለን። ህወሓት አሁን ላይ የጦርነቱን አቅጣጫ ወደ ወልቃይት ማዞሩ ተሰምቷል። ህወሓት በወልቃይት ግንባር ዋና ኃይሉን ማይጸብሪ ላይ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ መተኮስ ስለመጀመሩም ታውቋል። እንዲሁም በወልቃይት ላይ የተለመደ የሐሰት ፕሮፓጋንዳ በህዝቡ ላይ በማሰራጨት ህዝቡን ለማሸበር ሰርገው የገቡ በቁጥጥር ስር መዋላቸውም ተሰምቷል። እንዲሁም የሀገር መከላከያ ሰራዊት እጅግ በሚገርም ጀብዱ በአስደናቂ ኦፕሬሽን አማጺው ቡድን ለ8 ወራት ሲሰራ የነበረውን ከ3 በላይ የአበርገሌ ምሽግን ሰባብሮ ወደፊት ግስጋሴውን ቀጥሏል። የወገን ጥምር ጦር እነዚህንና ሌሎች መረጃዎችን እስከ ፍጻሜ አብራችሁን ከቆያችሁ ታደምጣላችሁ። ሁላችሁም ቪዲዮ like እያደረጋችሁ ጀምሩት። እንዲሁም ለሀገር ወዳድ ኢትዮጵያውያን መረጃው እንዲደርስ share እንድታደርጉት ጠየቅን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ወደ ቀዳሚው ዘገባ አለፍን። የተባበሩት መንግስታት ድርጅት ህጻናት መርጃ ድርጅት ዩኒሴፍ አሁንም በድጋሚ በሰሜን ኢትዮጵያ ዳግም ያገረሸው ግጭት የህጻናትን ህይወት ቀጥፏል ሲል አስታወቀ። ባለፉት ጥቂት ቀናት በትግራይ ክልል አዋሳኝ በሆነው የአፋር ክልል መንደር የተፈጸመ በአሸባሪ ህወሓት የተፈጸመም የከባድ መሳሪያ ጥቃት ህጻናትን ገድሏል፣ በርካቶችንም ቁስለኛ አድርጓልም ሲል ድርጅቱ አስታውቋል። ዩኒሴፍ በኢትዮጵያ ላሉ ህጻናትና ለወደፊት ህይወታቸውም ሲባል ግጭቱ በአስቸኳይ እንዲቆም ሁሉም ወገኖች እንዲስማሙም ተማጽኗል። ዩኒሴፍ በመግለጫው ላይ ጥቃቱ የደረሰበትን የአፋር መንደር በግልጽ ባያስታውቅም ከቀናት በፊት የህወሓት ኃይሎች በአፋር ያለው በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱና በርካቶች በያሉ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ መገለጹ አይዘነጋም። በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ዱብቲ ሆስፒታል እንደገቡና ሆስፒታል ከገቡት ውስጥም ሁለት ህጻናት ልጆችን ከረጅም ርቀት በተተኮሰ ከባድ መሳሪያ የተገደሉባት እናት እንደምትገኝም መገለጹ ይታወሳል። አሁን ላይ የሽብር ቡድኑ ታጣቂ በተለያዩ ግንባሮች በጥላቻ ታውሮ የተክለፈለፈ ቢመጣም ጀግናው የወገን ጥምር ጦር እንዳመጣጡ እያስተናገደው ይገኛል። አሁን ላይ በሁሉም አቅጣጫ ከፍተኛ ኪሳራ እየደረሰበት በህዝባዊ ማዕበል ተግተልትሎ ቢመጣም ታጣቂዎቹን እንደ ቅጠል እያረገፈ የሚገኘው የሽብር ቡድኑ ከበባ ውስጥ መግባቱን ሲረዳ በትናንትናው ዕለት መግለጫ አውጥቷል። በመግለጫውም ለኢትዮጵያና ለኤርትራ ህዝብ የተላለፈ ጥሪ ሲል የመግለጫው አንኳር ይዘት ባጭሩ እንዲህ ይላል። የኢትዮጵያና የኤርትራ ጦሮች በጋራ ትግራይን ለመውረር ዝግጅት መጨረሳቸውን ተረድቻለሁ። በመሆኑም እኛ ከኢትዮጵያና ከኤርትራ ህዝብ ጋር ጠብ የለንም። ጠባችን ከአማራ ብቻ መሆኑን ተረድታችሁ ይህንን እኩይ የጥፋት ድግስ እንድታወግዙ ጥሪያችንን እናስተላልፋለን ብሏል ህወሓት ባወጣው መግለጫ ላይ። ከዚሁ ጋር በተያያዘም አንድ የጥንቃቄ መረጃ እናጋራችሁ። አሁን ላይ በእርግጥ ነው በሁሉም ግንባሮች የወገን ጥምር ጦር ድል እያስመዘገበ ነው። ድልም ሽንፈትንም በቅጡ መያዝ ግን ይጠቅማል። ለሀዘኑም ለደስታውም መጋል ጥሩ አይደለም። ጦርነቱ ገና ነው። በሀዘንም በደስታም ኃይል አለመጨረስ፣ ስሜትን እምቅ ማድረግ ሁሉም ሊለምደው ይገባል። ጦርነት ላይ ወታደሮችም ምሽግ ላይ ትንፋሻቸውንም ጭምር ውጠው ከላይ የሚወርድባቸውን የጥይት ናዳ ችለው ሲመቻቸው ነው የራሳቸውን እርምጃ የሚጀምሩት። በእርግጥ ብዙ ሰው ስሜታዊ ሆኖ የጦርነት ሁኔታን የሚጎዳው ተንፍሼ ይውጣልኝ ስለሚልም ነው። አሁን ላይ እየታዘብን ያለ ነው። ማታ ላይ አንዱ በቡጢ አቅምሶት ወደ ቤት ቢገባ ያበጠውን ግንባሩን ከበሩ ተጋጭቼ ነው ብሎ የሚዋሸው በህዝብ ላይ ሲሆን ግን በዝናቡ በፀሐዩ ጾሙን መከራውን ሲያይ የዋለውን ሰራዊት ሲረግም የተመታና የተሸነፈ ሲያስመስል ይውላል። ያበጠውን ግንባሩን ለቤተሰቡ እየደበቀ የራሱን ሰራዊት ተመታ፣ ተበተነ፣ ፈረጠጠ እያለ ለጠላቱም ጨምሮ ለዓለም ያሳውቃል። ይህ ስሜትን አለመቻል የሚያመጣው ችግር ነው። ብስጭትንም ደስታንም አለመቻል በሽታ ነው። ጦርነት በባህሪው በየደቂቃዎች ውስጥ ተለዋዋጭ ነውና ቀዝቀዝ ብሎ መከታተል ያስፈልጋል። ብዙ ነገር ገና ነው። ይህ አሸባሪ ቡድን ገና ብዙ የቤት ስራ አሸክሞናል። እንዳንደክም ስሜታችንንም ብስጭታችንንም ቻል ዋጥ ማድረግ ይጠበቅብናል። አሸባሪው ቡድን በጊዜያዊ ጠብ አይደለም እየጎዳን ያለው፣ ከ50 ዓመት በፊት የሐሰት ትርክት የጻፈበትን ህዝብና ሀገር ነው እየጎዳ እየመታ ያለው። የጣለብን የቤት ስራ በርካታ ዓመታትን የሚፈጅ ነው። ትንፋሽን ስቦ ስሜትን ዋጥ ማድረግ ያስፈልጋል ሲል ጌታቸው ሽፈራው ይህንን መረጃ አጋርቶናል። ወደ አውደ ውጊያ መረጃዎቻችን ስንወስዳቸው የወገን ጥምር ጦር ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያም ዛሬ አዳሩንም ቀጥሏል። አሁንም እስከ ረፋድ ድረስ ተጠናክሮ እንደቀጠለ ነው። በህዝባዊ ማዕበል ተግተልትሎ የመጣው የሽብር ቡድኑ ኃይል በጦር ግንባር ላይ በጀግኖቹ ጥምር ክንድም እንደ ቅጠል እየረገፈ ቢሆንም አሁንም ተጨማሪ ኃይል እያስገባም ትንቅንቁ ቀጥሏል። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያም ታላቅ ድል እየተመዘገበበት ያለ ሲሆን በዶሮ ግብር ተራራዎች አቅጣጫም አቋርጦ ሲሪንቃ ላይ ዋና መንገዱን ለመዝጋት የሽብር ቡድኑ ያደረገው ሙከራም በጥምር ኃይሉ ተኮላሽቷል። እንዲሁም ከትላንት ሌሊት የጀመረው እስከ አሁን ድረስ በቃሊም በኩል አፍሪኬር ላይ ዋናውን አስፓልት ለመቁረጥ ጠላት ያደረገው ሙከራ በወገን ጥምር ጦር በተደረገው ርብርብ ይህም ከሽፏል። በዚህ አቅጣጫ የመጣው አብዛኛው ኃይልም እንደ ቅጠል የረገፈ ሲሆን የተረፈው ኃይል ደግሞ በሚጡ ቀበሌ አድርጎ ወደ ኋላ ፈርጥጧል። ይህን ተከትሎም የወልዲያና አካባቢው አሁን በሰላማዊ እንቅስቃሴ ላይ ትገኛለች። ተፈናቅለው በወሬ ተደናግጠው ከተማዋን ለቀው የወጡ ሰዎችም የከተማ ነዋሪዎችም እየተመለሱ መሆኑ ታውቋል። ከዚሁ ጋር በተያያዘም በሌላኛው ግንባር አሸባሪው የህወሓት ቡድን በግዳን ግንባር እንዲሁ ከፍተኛ ቁጥር ያለው ኃይሉን አስጠግቶ ውጊያ እየተካሄደ መሆኑ ይታወቃል። በዚህ ግንባር አሸባሪው ህወሓት ተደጋጋሚ ማጥቃትን ቢያደርግም በጥምር ጦሩ ክፉኛ እየተመታም ወደፊት አንድ ስንዝርን መራመድ አልቻለም። ወራሪው ህወሓት በግዳን ወረዳ እልህ አስጨራሽ ፍልሚያ እያደረገ ያለው ሙጃ ከተማን በመቆጣጠር ከዛም በኩል መስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረው ትንቅንቅ በወገን ጥምር ጦር ብርቱ ምትም ከፍተኛ ኪሳራን አስተናግዶ ወደ ኋላ ለማፈግፈግም ተገዷል። በሌላ በኩል ሌላኛውን የሰሜን ወሎ ከተማን ሐራን ለመውረር አሰፍስፎ የሄደው በድሬ ሮቃ ግንባር የተፋለመ የሚገኘው ቡድንም ነገሮችን እንዳሰበው ቀላል አልሆነም። በዚህ ግንባር ጀግኖቹ የወገን ኃይሎችም ታላቅ ድልን አስመዝግበዋል። በርካታ የሽብር ቡድኑ ታጣቂዎችን ማርከዋል። እንዲሁም የጦር መሳሪያን ማርከዋል። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመናው ጥሩ ሊባል የሚችል ቁመና ላይ ሲሆን ምንም እንኳ ጦርነት በባህሪው በየሰዓታቱ ልዩነት አዳዲስ ክስተቶች የሚስተናገዱበት ቢሆንም አሁን ላይ መሬት ላይ ባለው ተጨባጭ ሁኔታ የወገን ጥምር ጦር ተደራራቢ ድልን እያስመዘገበ ወደፊት እየገሰገሰ ይገኛል። ይህ በእንዲህ እንዳለም እጅግ ልብን የሚያሞቅ አስደሳች የድል ዜና የተሰማበት ደግሞ በዋግሹሞች ምድር ሰቆጣ በጀግናው መከላከያ ሰራዊት የሚመራው ጥምር ጦርም ታላቅ ኦፕሬሽንን በመስራትም የሽብር ቡድኑ ለ8 ወራት ሲሰራ የነበረውን ከ3 በላይ እጅግ አደገኛ የአበርገሌ ምሽግን ሰባብሮ አሁን ላይ ወደ አበርገሌ ከተማም ግስጋሴውን ቀጥሏል። የሽብር ቡድኑ በራያ ግንባርም በወልቃይትም በሰቆጣም ሶስቱንም ግንባሮች ራሱ ትንኮሳ አድርጎ ጦርነቱን አስጀምሮታል። አሁን ላይ በጀግኖቹ የወገን ጥምር ጦሮች እየተለበለበ ይገኛል። በህዝባዊ ማዕበል ወደፊት ለመግፋት ቢሞክርም በርካቶችን እያስጨረሰም ድል እየቀናው አይደለም፣ ተሸንፎ ወደኋላ እያፈገፈገ ይገኛል። ይህ በእንዲህ እንዳለም አሸባሪው ህወሓት የጦርነቱ ዋና ዓላማዬ ነው ያለውን ወልቃይትን ለመያዝ አሁንም ጦርነት መክፈቱ ታውቋል። ህወሓት በወልቃይት ግንባር ዋና ኃይሉ ማይጠምሪ ላይ ያለ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ መተኮስ ጀምሯል። ዓላማውም የሳምሪ ቡድንን ከሱዳን አቅጣጫ ሰርጎ ለማስገባት እንደሆነም ታውቋል። ይህንን ግንባር የሚመራው ጄኔራል ጻድቃን ሲሆን ዛሬ ላይ ጦርነቱን ከፍቷል። አሁንም ውጊያው እንደቀጠለ ነው። የሁመራ ህዝብ ወደ ቦታው እየተመመ መሆኑ ታውቋል። በዚህ ግንባር ሁሉም በዝግጅት ላይ ነው የሚገኘው። እንዳመጣጡ ልክ ካሁን በፊት እንዳደረጉትም ከ15 ጊዜ በላይ ሞክሮ ካሁን በፊት ከባድ ሽንፈትን አስተናግዶ ለመመለስም ተገዷል። አሁንም ጦርነትን ይሞክራታል እንጂ ማሸነፍ ወይም ወደፊት መግፋት አይታሰብም። ጀግኖቹ ተዘጋጅተዋል፣ እንዳመጣጡ ያስተናግዱታል። በመጨረሻም ሱዳን በካርቱም የኢትዮጵያ አምባሳደርን ማብራሪያ እንዲሰጡ መጥራቷ ተሰማም። ሱዳን አምባሳደሩን የጠራቸው ኢትዮጵያ በሱዳን በኩል የአየር ክልሌን ጥሶ የገባ አውሮፕላንን መትቼ ጣልኩ ማለቷን ተከትሎ መሆኑ ታውቋል። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልሎች እየበረረ የነበረውን አውሮፕላን መመታቱንም ተናግረውም ነበር። በካርቱም የኢትዮጵያ አምባሳደርን ይበልጣል አእምሮን ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛ አረጋግጠዋልም ተብሏል። ይህንን ተከትሎም የሱዳን የውጭ ጉዳይ ሚኒስትር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጥራቱን ተገልጿል። በሱዳን የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፉአድ አብዱላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍተዋል ሲሉም ከሰዋል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛ ተናግረዋል። ንግግራቸውም የኢትዮጵያና የሱዳንን ዲፕሎማሲያዊ ግንኙነት ያሻክራለን ብለዋል። በተለይም ሁለቱ ሀገራት ግንኙነታቸውን ለማስተካከል እየጣሩ ባሉበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስ ነው ብለዋል ዳይሬክተሩ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙሃን መገናኛዎች መግለጫ መስጠታቸው ይታወሳል። በመግለጫቸውም ዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድርም ጥሪ አቅርበዋል። ተቋርጦ ረጅም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይም የተጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ስር ወደሚካሄደው የሶስትዮሽ ድርድር ለመመለስ ዝግጁ መሆኗንም ተናግረዋል። የተወደዳችሁ የቻናላችን ተከታታዮች፣ ለሰዓቱ ያሰናዳነውን መረጃ በዚህ መልኩ አስደመጥናችሁ። መረጃው ሌሎችም ጋር እንዲደርስ share እንድታደርጉት ጠየቅን። በያላችሁበት መልካም ቆይታ።